አንጻር ለአንተ ምንም እኔ
እኔ በጣም ችግር የለውም።
ያ iPhone።
ስለሆንክ ለአንተ እንደሚጠቅም ስለው እንዴ ችግር የለውም።
16 Pro Max እኮ ነው በጣም
ይሄ ለኔ እኮ ነው፣ ለአንተ የማደርገው በጣም ትንሹ ነገር ነው።
ስልሽ እኔ እናንተ እኛ
ይሄ በጣም ትንሹ ነገር ነው። ምንድነው የምታካብደው? እንካ ታዲያ ችግር አለው?
ያው YouTuber ነው ያስፈልገዋል ብላ ነው አንድ ላይ የሚገዛ ነው።
አይ አላይም አላይም፣ ጨፍኛለሁ ጨፍኛለሁ። ምንድን ነው? አይ እኔ ከዚህ ከአሁኑ ስጦታ ሌላ ደግሞ ምን አይነት ስጦታ ቢሆን ነው? ግራ እየገባኝ
ለአንተ በጣም ልዩ ነው። እኔ በጣም ከምታስበው በላይ፣ በጣም ከምታስበው በላይ በጣም ነው የምወድህ፣ በጣም ነው የማደንቅህ። እኔ ብዙ ጊዜ ነው ለአንተን ማግኘት ከፈለኩ ግን አልቻልኩም። አሁን ግን አግኝቻለሁ እና በእናትህ እንደምወድህ በጣም ተረዳኝ።
ማለት ምን አይነት መውደድ?
አንቺ ያመሻል እንዴ?
አንተ ተዋታ እንዴ አንተ።
ምን ማለት ነው? ምን እያደረገች ነው ልጅቷ? ምን እያደረገች ነው?
አንተ ሴት እኮ ነች እንዴ? ምን ሆነህ ነው?
ታዲያ ይሄ
ትገፈትራታለህ?
እንጃ ብቻ ዛሬ በጣም ደስ የሚል ስሜት ነው የተሰማኝ። ስልሽ
የጉድ ሀገር ገንፎ አለ የሀገሬ ሰው። እንደው እኮ አንዳንዴ እኮ ማለት ነው እናንተ፣ ቆይ መጀመሪያ ሰላም ልበላችሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ኢመራት ላይ ያላችሁ ሽፎኖችን፣ የተለያዩ ልብሶችን እኔ ጋ ታገኛላችሁ። እየገባችሁ እዘዙኝ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ የመጣሁበት ማታ በሙቤ ቤት የተለቀቀ አንድ ቪዲዮ አይቼ ነበረ። እንደምታዩት እንግዲህ ይህን የመሰለ የአንገት ሀብል እና አይፎን ስልክ ይቺ አንዷ ላጤ ደግሞ ዘንድሮ መቼም ሴቱ ብሶበታል። እንደው በቃ መሬት መሬት ከብዷታል ስለ ሴቶች ማለት ነው። እና ያም ያም እየመጣ በቃ መላላስ መላላጥ ሆነና እችም እንደፈረደበት እንግዲህ ያው የፈረደበት ዩቲዩብ ሊከፈት ነው እንግዲህ በመላላስ ማለት ነው። እና ይሄ ግን እኔ ለወንድሜ ለአንተ ነው ማስተላለፍ የምፈልገው። ከእንደዚህ አይነት ከልክስክስ ተግባር እንድትወጣ እፈልጋለሁ። በትክክለኛው መንገድ 10 ሳንቲም ብታገኝ ይሻልሃል። እንደዚህ የዝሙት ስሜትን አስተላልፋችሁ ወይም እንትን ብላችሁ ብር ከሚገኝ አንተ በስጋው ደግሞ ያገባህ የተከበረ ህይወት የተከበረ ትዳር ያለ ሰው ነህ። አራት ነጥብ። ሌሎች ጋር መልከስከስ እንዳለው አንተም እንድትልከሰከስ አልፈልግም። ናሂ አውቃለሁ፣ አካውንቴን በደንብ ታውቀዋለህ፣ ትሰማኛለህ። የምመክርህ የምነግርህ እንደ እህት ነው። ማንም መጥቶ አንተን አይደለም ሊስምህ ሊነካህ ልትፈቅድ አይገባም። ሰይጣን በትንሽ ነገር ነው የሚገባው። ገባህ? አውቃለሁ ይህን ነገር አታረገውም ስራ እንደሆነ አውቃለሁ። ግን በዚህ መልክ በባለፈው ያለውንም ስትሰራ ለአንዴ okay አካውንታቸው ይንቀሳቀስ በሚል ዝም ብለናል፣ እኛ የምንወዳችሁ ማለት ነው። አሁን ላይ ደግሞ ውብዬ መውለጃዋ ደርሷል። ሳምንት እንኳን ላትቆይ ትችላለች። ደክሟታል፣ አውቃል። በዚህ ሰሞን ልትወልድ ትችላለች። ምንድን ነው ታዲያ መጋረጃ ውስጥ ሊሰራ ነው ይሄ ድራማ? በፍጹም ይሄ ሊሆን አይገባም። በሰው የምንጠላው ነገር እናንተ ጋር በፍጹም እንዲመጣ አንፈልግም። ምክንያቱም እንደ ሌሎች በዓለማዊ በልክስክስ አይደለም የተገናኛችሁ የተጋባችሁት። የተከበረ የስጋ ወደሙ ትዳር ነው ያላችሁ። አንተና ውብዬ የፈለገ ድራማ ልትሰሩ ትችላላችሁ፣ የፈለገ prank ልትሰሩ ትችላላችሁ። እንደዚህ አይነት እየተንዘላዘለ የሚያስጠላ ስራ ከእናንተ አልጠብቅም። በቃ አራት ነጥብ ነው የምነግርህ። እኔ ዛሬ ካየሁትም አንጻር ከሆነውም አንጻር ነው። ማንም ልትሆን ትችላለች። ምናልባት ሰዎች የገመቱት የውብዬ እህት ናት እንደዚህ እንደዚህ የሚሉ አንዳንድ comment ኦች አይቻለሁ፣ ይመሳሰላሉ። ልትሆን ትችላለች። Even እህቷ ብትሆን መብት የላትም አንተን የመንካትም ሆነ የመሳም። አለቀ። ልክ የሆነ እንዴት ነው በኦርቶዶክስ መሳሳም ልክ ሙስሊሞች ነው መነካካት ወንድ ጊዜ አይቻልም ተብሎ የተጻፈው ሕግ እኛ ጋር የተፈቀደ አይነት አድርጋችሁ የምትስሉና የምተገብሩ ሰዎች አላችሁ። ነው ይህ በፍጹም ስህተት ነው። እኛም ኦርቶዶክስ ተዋሕዶ የራሷ ሕግና ስርዓት አላት። መሳሳም ተፈቀደ ማለት ማንም መጥቶ እንደዚህ እንዲልስፍ ትፈቅዳለህ ማለት አይደለም። በቃ ይሄ ነገር ሊታሰብበት፣ ሌሎችም ይሄን ነገር ሊያቆሙት ይገባል። በቃ አለቀ። ዝሙትን ሲጀመር ዝሙትን ማስተማር አንፈልግም። እንኳን እናንተ እኛ የምንወዳችሁ የምናደንቃችሁ አርአያ የሚሆን ትዳር ያላችሁ ሰዎች፣ በስጋው ደግሞ የተጋባችሁ ሰዎች አይደለም ማንኛውም ሰው በቃ ልንል ይገባል። እንደዚህ የተልከሰከሰ ስራ ማለት ነው። Audience ኦች ናቸው ይሄን ነገር እንትን መቃወም የምትችሉት። እውነቴን ነው። እኔ ዛሬ serious አይነት ነገር ነው የማወራው። እንደዚህ ይሰራ ድራማ ምናምን እንደሚለው አይደለም። የሰው ልጅ አንዴ ሲሰራ ዝም ልትሉ ትችላላችሁ። ሁለቴ ሲሰራ ካልተናገራችሁ ሶስተኛ ይቀጥላል። የጎረቤት ሀገር ስራዎች እኛም ቤት መጥተው ቁጭ ነው የሚሉት። እኔ ደግሞ በነናሂና ውብዬ አልደራደርም፣ እውነቱን ስነግራችሁ ማለት ነው። እንደዚህ አይነት ልክስክስ ስራ እነሱ ቤት ማየት አልፈልግም።
በቃ ምክንያቱም አሁን ናሂ ለአንዴ መቶ ነው ብዬ እኮ እንዳልል ሙቤን ነው ያደናገጡት። እዛ ጋር ገባችሁ? ሙቤ ነው prank እየተደረገ ያለው። ምክንያቱም ናሂ መጨረሻ ላይ ተስማማ፣ ስጦታዋን አመሰገነ፣ አቀፋት ምናምን ምናምን። ምናልባት ናሂ ተደርጎ እንኳን ነው እንዳትሉ ማለት ነው። ይህን ነገር ማስቀጠል ከፈለጋችሁ እመነኝ ናሂ የሚጠቅማችሁ ነገር እንዳልሆነ እነግርሃለሁ። በዚህ የምታገኙት ብር በአፍንጫችሁ ይውጣ። አውቃለሁ ህይወት ከባድ ነው፣ ኑሮ ከባድ ነው። ኢትዮጵያ ውስጥ አሁን ያለው ነገር ከባድ ነው። ሁሉንም አውቃለሁ። ግን እናንተ ቤታችሁ ውስጥ የሆነች ነገር ከሚስት ጋር ያለህን ደስታ አሳይተህን 10,000 ሰው ቢያይልህና እንደዚህ ልክስክስ የሆነ ልጆቻችሁ ነገ የሚያዩትን ስራ ሰርታችሁ 100,000 ከሚያዩላችሁ በህሊናችሁ በቤታችሁ ያሳያችሁን ሰላም 10,000 view ይበቃል። Serious 10,000 view ይበቃል። በቃ አንዳንድ ጊዜ የሆነ ነገር ሁሉም ይሁን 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 ሲል audience የእናንተን ደስታ ስለሚፈልግ ነው። ግን ደግሞ የእናንተን ደስታ የምንፈልገው እናንተን እያጠፋን አይደለም። እኔ ብዙ audience እታዘባለሁ። ሄዱበት እንደዚህ እንላለን ከኔ ጭምር። ግን ስህተት ነው። በ2018 ሊቆም የሚገባ ቆሻሻ ተግባር ቢኖር እንደዚህ አይነት ስራ ነው። ወይ ድራማ ነው በሉ፣ በድራማ መልክ አምጡልን። ወደን ፈቅደን መጨረሻው ምን ይሆን እያለን ጓጉተን እኔ በስነ ስርዓት create አርጉትና ዳይሬክተር ተመድቦለት ተዋንያኖች መድባችሁ በስነ ስርዓት ስሩት፣ እናያለን። ሌላውን እንደምናየው ማለት ነው። ከዛ ውጭ ግን እውነተኛ አስመስላችሁ እውነተኛ ያልሆነ ነገር የተልከሰከሰ ስራ አታምጡብን። እኔ ቁም ነገር ነው የምናገረው። ቤተሰብ ዛሬ በጣም ተናድጃለሁኝ። ምክንያቱም ከዚህ በፊት የሆነ ነገር አይታችኋል። ድራማ ነው ያም ያኔ አያደርገውም። እኔ ናሂ እንደማያደርገው እኮ አውቃለሁ። አሁንም ቢሆን ግን አይመጥንም ነው፣ እነሱን አይመጥንም። ይሄ ነገር የሚሆን ነገር አይደለም፣ ሊሆን አይገባም ነው በቃ። ማንም መታ ልትነካው አትችልም። ማን ስለሆነች ከሚስቱ ውጭ ሲጀመር ትነካዋለች? ማነች እንዴ? ምን ነው አይን አወጣችሁ ሴቶች፣ ጨራሽ ባሰባችሁ። ራሳችሁን አታስከብሩም እንዴ? ምንድነው ካልተልከሰከሳችሁ ዩቲዩብ ተከፍቶ መስራት አይቻልም ያለው ማን ነው እንዴ? ከዛ ደግሞ ከባለትዳሮች ውጡ። አንዴ የምትልከሰከሱም ከሆነ ከባለትዳሮች ውጡ። ሙቢ አሁን ላጤ ነው፣ okay። ሌሎች ሌሎች ላጤ ናቸው፣ ተላላሱ እዛ ላጤ ለላጤ ማለት ነው። ግን ባለትዳር ላይ አትንጠልጠሉ። በቃ ለዛውም በስጋው ደግሞ የተጋባ ሰው እና ይሄ ምን እየሆንክ ነው የምር እንዴ? ወዴት እየሄዳችሁ ነው? ወዴት እያመራችሁ ነው? ሌሎቹን እያየን ስንቆጣ ጨራሽ እናንተ ጋር ይሄ ነገር መጥቶ ቁጭ ይላል እንዴ? በዚህ ደግሜ እናገራለሁ። በዚህ የምታመጡት እድገት በአፍንጫችሁ ይውጣ። ወንድሜ እንደ እህት የምትሰማኝ ከሆነ ከዚህ ነገር ውጣ። እናንተን እኛ ማየት የምንፈልገው ቤተክርስቲያን ሄዳችሁ ስትቆርቡ፣ ሰንበትን በቤታችሁ በቤተክርስቲያን ስታከብሩ፣ ለምን 10 ሰው አየውም አልኩ። እንደዚህ ነው ከእናንተ የምንጠብቀው እንጂ በዚህ ልክ የወረደ ነገር አለ። ይህን ሁሉ ነገር የተናገርኩት ሊቀጥል እንደሆነ ስለተረዳው ነው። ከናሂ አነጋገርና አኳኋን አንጻር ሊቀጥል ስላሰባችሁት ነው። እኔ የራሴን የተሰማኝን ነገር ተናግሬያለሁ ቤተሰብ። እናንተም ደግሞ የተሰማችሁን ነገር ዛሬ በሙቤ ቤት አይደለም በናሂ ቤት እንደዚህ አይነት ቪዲዮ ሲለቀቅ no ብላችሁ ልትቃወሙ ይገባል። በተለይ የተዋህዶ ልጆች የሆናችሁ በቃ እንደዚህ አይነት ዝሙት የሚያስተላልፍ ስራ አንፈልግም። አለቀ። 4 ነጥብ። Like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።